500 ቢሊየን ብር።
ይኸው ገንጥለህ ትወጣለህ።
አሜን።
Receive it.
ራጋባጃሃ።
እስኪ አንዴ ማውጣት ብሎ እስኪ።
ማውጣት።
ድገሙና ማውጣት ብል፣ ማውጣት በል።
ማውጣት።
ከየት ነው መጣው?
ቦሌ ሚካኤል።
ቦሌ ሚካኤል።
አዎ።
ይኸው ስማ።
እግዚአብሔር ሰው፣ ቅድም አንተ ስናገር እዛው ቃሉን ሲያስተምር ያንተ የተናገሩ ነገር ላይ ሁሉ ለእኔ ነው ብዬ ተቀብያለሁ። ስለ ራስህ አንተ እየተናገርክ አንተ ያለፍክበት መንገድ ሁሉ ስናገር በቃ እንደ ራስህ ነው፣ በቃ ለእኔ ነው እንኳን የተናገርክ እግዚአብሔር ሰው።
አዋሽ ባንክ ታውቃለህ?
አዎ።
ቼክ አለ?
አዎ፣ የቸርቹ።
አምጣ።
Jesus. Jesus. Jesus.
አሁን አንተ የምጥ ወቅት ነህ።
እውነት ነው።
ምጡ ፋይናንስ ነው።
እውነት ነው።
ይሄ በእምነት ያወጣ ነው።
እውነት ነው። እግዚአብሔር ሰው።
አማኝ ነህ።
Yes.
የለቀሳችሁ ዘመን አበቃ።
I receive in the name of Jesus. Come on. Zovasete. Ivaniamo.
ይሄ ቼክ ይዘህ የመጣው በህልም ነው እግዚአብሔር የነገረው።
እውነት ነው።
እዚህ ቼክ ላይ የማይቆጠር ብሩ ጽፌ ሲፈረም ነው ያየው።
Jesus.
አሁን ዛሬ እግዚአብሔር 500 ቢሊዮን ይለቅላል።
Billion, billion, in billion, in billion, in billion. The Lord is going to bless you. In billion.
እኔ ጸሎት ቢያንስ 6 ወር ይሆናል። እግዚአብሔር ሰው ልክ ነው። እኔ ጸሎት 500 ቢሊዮን ብዬ ነው የጸለኩለት። የጸለኩ መጀመሪያ ቅድም አንተ እንደተናገርኩት ስለ ወንጌል ምክንያት ወንጀለኛ ተብዬ እስር ቤት ገብቻለሁ። ይኸውልህ ምስክር ነው። ሌላም እዚህ ጉባኤ አለ። እሱ ቆም አንተ እሱ አለ ያውቃሉ። የእኛ ቸርቹ Founded in the Power of God International Church ነው።
Hey, hallelujah.
ይሄ ቼኮች፣ ይሄ ባንኮች in the name of Jesus.
In the name of Jesus.
አሜን አሜን አሜን።
ብር እንዲወልዱ ጸልያለሁ።
I receive it.
ብዙ ብሮች ወደዚህ ባንክ ይግባ።
I declare in the name of Jesus.
Miracle money አዝየዋል።
Miracle money.
Miracle nation አዘዝኩት።
I declare.
Miracle generation አዘዝኩት።
Miracle generation.
የታምራት ትውልድ አዘዝኩት።
New generation.
የታምራት ገንዘብ አዘዝኩት።
I decree.
የታምራት ሕዝብ አዘዝኩት።
I declare it.
In the name of Jesus.
In the mighty name of Jesus Christ of Nazareth. Receive it, double portion. Bagota.
ና እስኪ ወደዚህ።
Zuvasekelivania.
ተንበርከክ።
Kneel down.
ትመሰክራለህ?
አዎ፣ ጌታ ምስክር። 100 ብር ብቻ ና 100 ብር ሰጥቼ እንዲህ ብያለሁ። 100,000 ብር ቀጣይ ያመጣለሁ ብዬ ጽፌ ነው ሰጠሁት። እንደዛ ብዬ ነው።
አሁን ቼኩ ላይ የፈረመው ነብይ ነው።
Yes.
ብሩ ዝም ብሎ ትመጣለች።
እሺ፣ አሜን።
ቻው።
Jesus, Jesus.
500 ቢሊየን ብር ወፈፌ አያሳጣችሁ ነው እንጂ ምን ይባላል? ይህ ወንጀል ነው። ግን አእምሮ የነሳው ሰው ወንጀል ሲሰራ ወንጀል እንደሚባልና እንደማይባል አላውቅም። ባለሁበት አገር እንዲህ ላለ ወንጀለኛ በጊዜያዊ እብደት ወይም temporary insanity ተለክፎ ነበር ይባልና ጠበቃው ይከራከርለታል። ይህ ሰው አእምሮ የነሳው ነው እንዳይባል ደግሞ ደጋግሞ ደጋግሞ ነው የገንዘብ ፈጠራ ላይ የሚጫወተው። ወይም ሆስፒታል አልገባም፣ የሚወስደው አጥቶ ይሁን ወይም የሚቀበለው ሆስፒታል ጠፍቶም አላውቅም። ይህኛው የማይቆጠር ብር ጽፈህ ስትፈርም አየሁ የተባለለት አሁን ዛሬ እግዚአብሔር 500 ቢሊዮን ይለቅልሃል የተባለለት ሰው ያንን የማይቆጠር ብር ጽፎ ፈረመ። በዚያስ ቀን ተለቀቀለትና 500 ቢሊዮን ብር ተቀበለ። የሚያውቀውና ሊነግረኝ የሚችል ሰው አለ? ካላችሁ ጻፉልኝና ጭሮን እውነተኛ ነቢይ አድርጎ ያስነሳውን እናመስግን። ካልሆነም የአእምሮ ሕክምና ተቋም እንውሰደው። ይህ ካልሆነም ወፈፌ ዘንድ ሰዎች እንዳይሄዱ መናገራችንን እንቀጥል።